ሀሳቡን አግኝታችሁታል። እናንተ በግላችሁ ረጋ ብላችሁ ልታነቡት ትችላላችሁ። ትናንትና እንደነገርኳችሁ የሌሎቹም ነቢያት ሁሉ ሀሳብ ነው። ትልቁ ነቢይ ኢሳይያስን ጨምሮ እስከ ዘመኑ ፍጻሜ ድረስ ይናገራሉ። ከይሁዳ ከእስራኤል አልፈው ስለ ዓለም ሁሉ ይናገራሉ። ስለ ፍርድ ይናገራሉ። ስለ እግዚአብሔር ማጽናናትም ይናገራሉ። ሲነሱ በጣም እንትን ያደረጋቸው እየመጣ ያለው ፍርድ ነው። እግዚአብሔር በዛ ነው የጀመራቸው። ኢሳይያስንም ስታዩ እኮ እንደሱ ነው። ሲጀምር በዛ ነው የጀመረው። ምዕራፍ 1 ትዝ ይላችኋል። ኢሳይያስ እንደው አሳይቻችሁ ልለፍ፣ ወደ ሚክያስ እመለሳለሁ። ግን ኢሳይያስ 1ን ተመልከቱ። እግዚአብሔር ተናግሯልና ሰማያት ስሙ፣ ቁጥር 2፣ ምድርም አድምጪ፣ ልጆች ወለድሁ አሳደግሁ፣ እነርሱም አመጹብኝ። በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤ አላስተዋለም። ኃጢአተኛ ወገንና በደል የተሞላበት ሕዝብ፣ የክፉዎች ዘር፣ ርኩሰትን የምታደርጉ ልጆች ሆይ ወዮላችሁ። እግዚአብሔርን ትተዋል፣ የእስራኤልንም ቅዱስ አቃለዋል። ወደ ኋላቸውም እየሄዱ ተለይተዋል። ደግሞስ ዓመፃ እየጨመራችሁ ለምን ገና ትቀሰፋላችሁ? ራስ ሁሉ ለሕመም ልብም ሁሉ ለድካም ሆኗል። ከእግር ጫማ አንስቶ እስከ ራስ ድረስ ጤና የለውም። ቁስልና እበጥ የሚመግልም ነው። አልፈረጠም፣ አልተጠገነም፣ በዘይትም አልለዘበም። ምድራችሁ ባድማ ናት፣ ከተሞቻችሁ በእሳት ተቃጠሉ፣ እርሻችሁንም በፊታችሁ ሌሎች ይበሉታል። ባዕድ እንዳፈረሳት ምድር ባድማ ሆነች። የጽዮንም ሴት ልጅ የወይን ቦታ እንዳለ ዳስ፣ በዱባ አትክልትም ውስጥ እንዳለ ጎጆ፣ እንደ ተከበበችም ከተማ ሆና ቀረች። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራም በመሰልነ ነበር። ይሄ ነው መልእክቱ። ሲነሳ በዚህ ነው የተነሳው። ከዚያ በኋላ በጣም በስፋት ተናግሯል ስለ ይሁዳ። እስራኤልም በዚህ ጊዜ ገና ወደ ምርኮ አልሄደችም። አስቡ፣ ነገር ገና አልሄደም። እና በዙሪያ ስላሉ መንግስታት ሁሉ ስለ ኢትዮጵያም ሳይቀር ተናግሯል። ግን ሲነሳ ይሄ ነው። እና እንዴት የእግዚአብሔርን ሐዘኑን ነው እግዚአብሔር የሚናገረው ያለው። በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤ አላስተዋለም። እና የእግዚአብሔርን የልቡን ስብራት ታያላችሁ። እግዚአብሔር አንድ ትልቅ ኮምፒውተር አይደለም። አንድ ትልቅ ኮምፒውተር ዝም ብሎ data ብቻ እንትን የሚያደርግ። እግዚአብሔር ስሜት ያለው፣ የሚያዝን፣ የሚጎዳ፣ እንደው መጽሐፉ እንደሚያለቅስ ሁሉ ይናገራል። ዓይኔ በስውር ታነባለች የሚል ቃል አለ መጽሐፍ ቅዱስ ውስጥ። እና እግዚአብሔር እንደዚህ ያለ አምላክ እና በጣም የምንጎዳው፣ በጣም የምናሳዝነው፣ በጣም ልቡን የምንሰብረው አንሰማው ስንል ነው። መክሮን አስጠንቅቆን አንሰማ ስንል በጣም ይጎዳል። ደግሞ አፍቃሪ አምላክ ስለሆነ፣ አባት ስለሆነ፣ ወዳጅ ስለሆነ፣ ትናንትና እንዳየነው በባልና በሚስትም ስለሚመሰል የኛና የእሱ ግንኙነት በብዙ ነገር ነው መቼም የተመሰለው። በአባትና በልጅ ተመስሏል። በእረኛና በበግ ተመስሏል። በባልና በሚስትም ተመስሏል። እና የተለያየ እንትኑን ነው የሚያሳየን። እና ይሄ የባልና የሚስቱ ደግሞ እንዴት እንደሆነ ትናንትና አይተናል። ቅናትን ያስነሳል። ቅናትን ያስነሳል። በሚስቱ ላይ የቀና ባል ምን እንደሚያደርግ እናውቃለን። ብዙ ነገር ሆኖ እናውቃለን። በሀገራችንም እናውቃለን። እዚህም የሚጠፋ አይመስለኝም። ሰው ባለበት ቦታ ሁሉ ሁሉ አለ። እና እናንተ ሚክያስን ቀስ ብላችሁ ምዕራፍ 6ንና 7ን አሁን እናያለን። የመጨረሻው ክፍል ማለት ነው። አጭር ጸሎት ግን ከኔ ጋር እናደርጋለን። ቅዱስ እግዚአብሔር አምላካችንና አባታችን እናመሰግንሃለን። እንዴት አትደክምም? እንዴት አትታክትም? እንዴት አትሰለችም? እንዴት አትተወንም? ይህንን ያህል ዘመን ሰው የሚባልን ፍጡር በምድር ላይ ፈጥረህ ካስቀመጥክበት ጊዜ ጀምሮ እንዴት እንደዚህ ከሰው ጋር እየታገልክ፣ እየወደቅክ፣ እየተነሳህ እስከዚህ ድረስ ቆየህ? ገና ደግሞ እንደዚሁ እያስቸገርህ አለ። አንተም መናገርህን አላቆምክም፣ መምከርህን አላቆምክም፣ ማስጠንቀቅህን አላቆምክም። እኛም ባለመስማታችን እንዲሁ እንደቀጠልን አለ። እባክህን ቅዱስ እግዚአብሔር፣ ቅዱሱ መንፈስህ ይርዳን፣ ጸጋህ ያግዘን፣ ልቦና ስጠን። ለአጭር ዘመን በምድር ላይ እንኖራለን። በጣም አጭር ዘመን። ለዚህች አጭር ጊዜ ብለን የዘላለሙን ነገር እንዴት እናጣዋለን? እንዴት ዘላለምን በእነዚህ ጥቂት ዓመታት እንለውጣለን? እንዴት ያለን ልብ የሌለን ሕዝብ ነን! እንዴት የማናስተውል ሕዝብ ነን! እንዴት የከበረውን ከተዋረደው መለየት ያቅተናል? እንደዚህ ሆነናል የኛ ሕዝብ። ቅዱስ እግዚአብሔር ሆይ፣ ለዚህ ነው እንደዚህ የምትናገረን። እባክህን የሚሰማ ሕዝብ አድርገን፣ የሚያስተውል ሕዝብ አድርገን። በፊት ያለንን ይሄን ጊዜ ባርክልን፣ ቃልህን ላክልን። ክብር ሁሉ ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። የሶስተኛውንም መልእክት ሲቀበል ሚክያስ ስሙ ተብሎ ነው የተቀበለው። ምዕራፍ 6ን ስታዩ ቁጥር 1፣ አሁን ተነሳ፣ በተራሮችም ፊት ተፋረድ፣ ኮረብቶችም ቃልህን ይስሙ ብሎ እግዚአብሔር የሚለውን ስሙ። ተራሮች ሆይ፣ ጠንካሮች የምድር መሰረቶችም ሆይ፣ እግዚአብሔር ከሕዝቡ ጋር ክርክር አለውና ከእስራኤልም ጋር ይፋረዳልና የእግዚአብሔርን ክርክር ስሙ። እማኝ ይቆጥራል እግዚአብሔር፣ ምስክር ያቆማል። መቼም ምስክሮቹ ሰዎች ሊሆኑ አይችሉም፣ ስለሚያልፉ፣ ስለማይቀጥሉ፣ ከትውልድ ጋር አብረው መቀጠል ስለማይችሉ፣ የአንድ ትውልድ ብቻ ሰዎች ስለሆኑ ሰዎች። ስለዚህ ከኛ ይልቅ የተሻለ በመቆየት እድሜ፣ ረዥም እድሜ በመቆየት የተሻሉ ምስክሮችን ይቆጥራል። ተራሮችን ይጠራል፣ ኮረብቶችን ይጠራል። ይኖራሉ። እነሱ ብዙ ዓመት ይኖራሉ፣ ብዙ መቶ ዓመት ይኖራሉ፣ ብዙ ሺህ ዓመት ይኖራሉ። እና የአንዱ ትውልድ የሆነውን ያያሉ፣ 10ኛው ትውልድ፣ 30ኛው ትውልድ የሚሆነውን ሁሉ የማየት እድል ስላላቸው ግዑዛን ናቸው። እርግጥ የሚያዩት ነገር የለም፣ record የሚያደርጉት የሚጽፉት ነገር የለም። ግን እንደው የእግዚአብሔርን ችግር ነው የሚያሳያቸው። በተራሮች ፊት ተፋረድ ይለዋል ሕዝቡ፣ ኮረብቶችም ቃልህን ይስሙ ብሎ እግዚአብሔር የሚለውን ስሙ። ተራሮች ሆይ፣ ጠንካሮች የምድር መሰረቶችም ሆይ፣ እግዚአብሔር ከሕዝቡ ጋር ክርክር አለውና ከእስራኤልም ጋር ይፋረዳልና የእግዚአብሔርን ክርክር ስሙ ይልና ምን ይላል እግዚአብሔር? በተራሮች ፊት፣ በኮረብቶች ፊት፣ ሕዝቤ ሆይ ምን አድርጌሃለሁ? አይገርማችሁ? ምን አድርጌሃለሁ? በምንስ አድክሜሃለሁ? መስክር። ከግብፅ ምድር አውጥቼሃለሁ፣ ከባርነት ቤትም ተቤዥቼሃለሁ። በፊትህ ሙሴንና አሮንን ማርያምንም ልኬልህ ነበር። ሕዝቤ ሆይ፣ የሞዓብ ንጉሥ ባላቅ የመከረውን የቢዖርም ልጅ በለዓም የመለሰለትን አሁን አስብ። የእግዚአብሔርንም የጽድቅ ሥራ ታውቅ ዘንድ ከሰጢም ጀምሮ እስከ ጌልገላ ድረስ አስብ። ምን አድርጌሃለሁ? በምን አድክሜሃለሁ? ምን በድያለሁ ነው የሚለው። አይገርማችሁ? እግዚአብሔር ከሰው ጋር እንደዚህ ሰዎች ሰጠው። በመንገድ ላይ ብዙ ችግር አጋጠመ። ባላቅ እንድትረገም ፈለገ። ረጋሚ ገዛ በገንዘብ። በረጋሚው አፍ ላይ ግን የበረከት ቃል አኖረ። ይዋቀሳል። እግዚአብሔር ከሕዝቡ ጋር ይዋቀሳል። ይህንን እንዲሁ የእስራኤል ታሪክ፣ የይሁዳ ታሪክ ብቻ አድርጋችሁ አትዩት። ምናልባት ከነሱ በብዙ እጥፍ በበለጠ የኔና የእናንተ ታሪክ። እነሱ እኮ የእኛ ያህል እኮ አልተደረገላቸውም እኮ። እነሱ እኮ የእኛ ያህል የተደረገላቸው ሰዎች እኮ አይደሉም። የእግዚአብሔር ልጆች ናቸው። ተወልደዋል ከእግዚአብሔር መንፈስ? አልተወለዱም፣ አልተወለዱም። የእግዚአብሔር መንፈስ ከውጭ ሆኖ ነው የሚመራቸው። ከውጭ፣ ከውስጥ ሆኖ እንደኛ አይደለም። እኛ ልጆቹ ነን። የባህሪው ተካፋዮች ነን። አዲስ ፍጥረት ብሎ መጽሐፉ የሚጠራን ነን እኛ። አዲስ ፍጥረት፣ መልካሙን እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን የተባለልን ሰዎች ነን። ክርስቶስን እንድንመስል potential ኡ ተሰጥቶን፣ ለዚያ የሚያስፈልገው resource ሁሉ ተሰጥቶን በምድር ላይ የተቀመጥን ሰዎች ነን። እስራኤል እንደዚህ አይደሉም። ይሄ ሁሉ አልነበራቸውም እነሱ። ከኛ እግዚአብሔር የሚጠብቀው እንደዚህ ነው። የክርስቶስን መልክ ነው ከኛ የሚጠብቀው። ያንን መሆን የሚቻልበትን ነገር ደግሞ በሙሉ provide አድርጎናል እኮ። ያልሰጠውን አልጠየቀንም። ያልሰጠንን አልጠየቀንም። ሰጥቶናል። ቃሉ አለ፣ በእጃችን አለ፣ በልባችን አለ፣ መንፈሱ አለ በልባችን። እሱ ራሱ በእኛ ውስጥ አለ። አብ፣ ወልድ፣ መንፈስ ቅዱስ በሶስትነቱ በአንድነቱ በውስጣችን አለ። የለም? አለ። ዮሐንስ ወንጌል ምዕራፍ 14ን እኮ ስታነቡ መጀመሪያዎቹ ጥቂት ቁጥሮች ላይ እኔ አብን እለምናለሁ፣ እርሱም ሌላ አጽናኝ ይሰጣችኋል፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። እናንተ ግን ታውቃላችሁ፣ በአጠገባችሁ ስለሚኖር በውስጣችሁ ስለሚሆን ይላል። ዝቅ ብላችሁ ደግሞ ትንሽ ስታነቡ የሚወደኝን አባቴ ይወደዋል፣ እኔም እወደዋለሁ፣ ወደ እሱ እንመጣለን፣ በእርሱ ጋር መኖሪያ እናደርጋለን ደግሞ ይላል። ሶስቱም እግዚአብሔር በአንድነቱ በሶስትነቱ በእኛ ውስጥ ይኖራል። ምንድን ነው የምንፈልገው ሌላ? በእውነት የእግዚአብሔር መኖሪያ የሆንን ሰዎች፣ የእግዚአብሔር ቤተ መቅደስ የሆንን ሰዎች፣ ይህንን ከኛ ቢጠይቅ ብዙ ነው ለእግዚአብሔር? ይህንን ሁሉ ላደረገልን አምላክ ብዙ ነው? Is it too much? Is he asking us too much? በጭራሽ። It's not too much። በፍጹም ሊጠይቀን የሚገባ ነገር ነው የጠየቀን። ያደረገልን ብዙ ነው፣ ብዙ ነው ያደረገልን። ሁሉን ነገር ሰጥቶን ነው ከእናንተ ደግሞ እንደዚህ እፈልጋለሁ ያለው። እሱም እኮ ቢያቅተን እኮ ከአቅማችን በላይ ቢመስል ቢከብድብን እኮ እርዳን ልንለው ደግሞ እንችላለን። አግዘኝ ጌታ ሆይ ጸጋ ስጠኝ ብንለው ደግሞ እኮ he's there, he's there፣ ሊረዳን he's there። እና ይኸውላችሁ እንደዚህ እንደዚህ ይከራከራል። እዚህ ሁለት ስፍራዎች ተጠቅሰዋል። እዚህ ቁጥር 5 ላይ የእግዚአብሔርን የጽድቅ ስራ ታውቅ ዘንድ ከሰጢም ጀምሮ እስከ ጌልጌላ አስብ ይላል። ሰጢም በምድረ በዳው ጉዞ የመጨረሻዋ stop over ነች። የመጨረሻው ፌርማታ ነች። በሞዓብ ምድር ነው ያለችው። እዚያች ቦታ ላይ ትንሽ ቆይተዋል። ብዙ ክፉ ነገር እዛ ቦታ ሆኗል ሰጢም ላይ። ይሄ የነ በለዓም የእርግማን ሙከራ ምናምን ሁሉ የተደረገው እዛ ቦታ ነው። ጌልጌላ ደግሞ እንደምታውቁት ዮርዳኖስን ተሻግሮ እስራኤል ያረፈባት የመጀመሪያዋ ጣቢያው ነች። የመጀመሪያ ጣቢያው እና እዛ መካከል ላይ ብዙ ከባድ ነገር ነበር። በጣም ብዙ ከባድ ነገር። በለዓም ሊራገም አልቻለም። ሄዳችሁ እዛ ዘኍልቍ ውስጥ ታሪኩን ስታዩ ትደነቃላችሁ። ብዙ ሙከራ አደረገ ሰውየው። ስፍራ እየቀያየረ፣ ስፍራ እየቀያየረ የተለያየ ሟርቱን ለማድረግ ሞከረ። አልቻለም፣ አልቻለም። አልችልም አለው ለሰውየው። ልረግመው አልችልም። ይሄ እግዚአብሔር የባረከው ሕዝብ ነው። ልረግመው አልችልም። በቃ ለመባረክ ነው ትእዛዝ እንዲረገምልህ የፈለግከውን ሕዝብ እኔ ልረግመው አልቻልኩም። እግዚአብሔር ራሱ እንዲረግመው ግን ማድረግ ይቻላል ብሎ መከረ። እግዚአብሔር ራሱ የራሱን ሕዝብ የባረከውን ሕዝብ መልሶ እንዲረግመው ማድረግ ይቻላል። እሱ ነው የበለዓም ምክር፣ ለባላቅ የመከረው ምክር። ምን ባደርግ ነው እግዚአብሔር የሚረግመው ሲለው፣ በቃ ምንም አታድርግ፣ ተዋቸው፣ ዝም በላቸው። የራስህን ሕዝቦች ግን አስጠጋ ወደ እነሱ። የራስህን ሕዝቦች ሞዓባውያኑን አስጠጋ፣ ይነካኩ፣ ይቀራረቡ፣ ይወዳጁ። በቃ ያን ጊዜ ጤናማ ያልሆነ ወዳጅነት ይመሰረታል መካከላቸው፣ አይቀርም። እሱ ይሆናል። ስጋ የለበሰ ሕዝብ ስለሆነ እንደኔና እንደናንተ ወዳጅነት ይመሰረታል። ወዳጅነቱ ትንሽ ከመስመር ውጪ ይወጣል፣ አይቀርም። ሰው ተጠጋግቶ አብሮ ከኖረ አይቀርም። እና ያን ጊዜ እግዚአብሔር ራሱ መልሶ ይረግመዋል ሕዝቡን አለ። ሰራ፣ እሱ ምክር ሰራ። እንደምታውቁት ታሪኩ ሰራ። ያ አንድ እስራኤላዊ ሄዶ አንዲት ሞዓባዊት ሴት ይዞ ወደ እስራኤል ድንኳን ይዟት መጣ። በጣም ደረቱን ነፍቶ ምናምን ብሎ ማንም ተው የሚለው የለም፣ ማንም የሚከለክለው የለም። ይዞት መጣ። ያ ፊንሐስ የተባለ ሰው ጦሩን አንስቶ ሄዶ ሁለቱንም ገደላቸው። የእግዚአብሔር ቁጣ ተቆጣ እሱ እና ሰዎቹ ተቀሰፉ። ብዙ ሰዎች ሞቱ። እዛ አንደኛ ቆሮንቶስ ምዕራፍ 10 ላይ ይጠቅሰዋል ሐዋርያው ጳውሎስ። 2,000 ከ3,000 ምናምን ሰዎች ወደቁ ይላል ያን ቀን። እና የእኛ ፈተና እሱ ነው። የእኛ ፈተና እሱ ነው። እኛ በጣም diplomatic መሆን እንፈልጋለን። ከዓለም ጋር በጣም ወዳጅነት ምናምን እንፈልጋለን። ደርሶ ከእግዚአብሔር ይልቅ ርኅሩኆች ለመሆን እንፈልጋለን። ለዓለም ከእግዚአብሔር ይልቅ የምናዝን ለመሆን እንፈልጋለን። እግዚአብሔር ከዓለም አላወጣን። ጌታ ኢየሱስ ከዓለም አውጣቸው ብሎ አልጸለየም። በዓለም ውስጥ እንድንሆን ነው የእሱ ሐሳብ። ወደ ዓለም ግን ልኮናል። ከዓለም እንድንጠብቃቸው እለምናለሁ ደግሞ ብሏል ወደ አባቱ። ከዓለም እንድንጠበቅ ተጸልዮልናል። በዓለም ውስጥ እንሆናለን። ከዓለም እንድንወጣ አልተፈለገም። ወደ ዓለም ደግሞ ተልከናል፣ ምስክሮች እንድንሆን፣ ወዳጅ እንድንሆን አይደለም የተላክነው። ፍቅረኛ እንድንሆን አልተላክንም ወደ ዓለም፣ ምስክሮች እንድንሆን፣ ከዓለም እንዲወጡ ሌሎቹም ሰዎች እንደኛው ጌታ ኢየሱስ ክርስቶስን አውቀው አምነው ከዓለም እንዲለዩ ልንጠራቸው ነው እንጂ ወዳጆች ከነሱ ጋር ፍቅረኞች ሆነን አብረን እንድንንደባለል አይደለም በዓለም ውስጥ የተቀመጠው። አሁን ብዙ ክርስቲያኖች በጣም አንድ comic የሆነ ቋንቋ ይናገራሉ። በጣም በጣም ለዓለም እንደው በጣም እንደሚሳሱላት፣ በጣም እንደሚራሩላት፣ እንደው በቃ ምናምን፣ እንደውም የእሷን ነገር ብዙ እንደውም ወደዚህ ማምጣት ሁሉ እንደሚያስፈልግ ምናምን። እንደዚህ አይነት ትምህርት አልሰማችሁ? ሞልቷል። እንደዚህ አይነት ትምህርት። ወዮ ጉድ! ይሄ የዘፈን ዳር ዳሩ እስክስታ ነው እንደሚባለው ነው። በጣም ወዳጅ በቃ ራርተንላት ሞተናል። እሷ አንድ ነው ዓላማው፣ አንድ ነው ዓላማው። ጌታ ኢየሱስ ስለ ሰይጣን ሲናገር ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ምናምን ሌባው ለምን እንደሚመጣ ተናገረ። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለ ሌላ አይመጣም። ስለ ሌላ ዓላማ የለውም ጨርሶ። መስረቅ ነው፣ ማረድ ነው፣ ማጥፋት ነው። በቃ ሰይጣንን ወዳጅ ልታደርጉት ትችላላችሁ። በጣም ጥሩ ሰው ሆናችሁ፣ በጣም ዲፕሎማቶች ሆናችሁ ምናምን ከሰይጣን ጋር ቆንጆ የሆነ diplomatic relationship መመስረት ይቻላል? አይቻልም። Impossible። ከዓለምም ጋር እንደሱ ነው። የእሱን መንግስት ነቻ፣ የእሱ መንግስት ነው፣ የእሱ ግዛት ነው። ከዓለም ጋርም ቆንጆ ወዳጅን impossible፣ impossible። እዛ ውስጥ ዘመዶች አሉን፣ ወዳጆች አሉን፣ የምንወዳቸው አሉ፣ የምናከብራቸው አሉ፣ ወላጆቻችን አሉ፣ በስጋ የሚዛመዱን አሉ ምናምን። Well and good፣ ይኑሩ፣ ጥሩ ነው ይኑሩ። ከእነሱ ግን እነዚህ ናቸው የሚቀርቡኝ። ይሄ ነው ዘመዴ፣ ይሄ ህዝብ ነው። እነሱ እኮ ነው እኮ መጽሐፍ እኮ እነሱ ነው የሚለው። ጌታ ኢየሱስን እንኳን እናቱና ወንድሞቹ እየፈለጉት መጡ ይላል እሱ ሲያስተምር። አበደ ተብሎ ስለነበረ ሊይዙት ነው የመጡት፣ ሊያስሩት። አብዷል እኮ ዝም ትላላቸው፣ የጨርቁን እስኪጥል ነው እንደምትጠብቁት የሰውዬ እንያዘው ብለው ተያይዘው መጡ ወደሚሰብክበት ቦታ። መጥተው ወደ ጉባኤ ሊገቡ አልፈለጉም። እዛ ጋር ራቅ ብሎ ቆሞ ጥሩት እስቲ ሰውየውን ጥሩት ምናምን ብለው መልእክተኛ ላኩ። መጡና እናትህና ወንድሞችህ ይፈልጉሃል አሉት። ምን አለ? ታስታውሳላችሁ መልሱ? ምን አለ? እስቲ ንገሩ። ማናት እናቴ? ወንድሞቼስ እነማን ናቸው? አሁን እንደዚህ ይባላል። እውነትም አብዷል ነው የሚያሰኘው። እንደዚህ ይባላል። እናትህ ደጅ ቆማ ትጠብቅሃለች፣ ትፈልግሃለች ይባላል። ማናት እናቴ? ይሄ እውነትም የእብድ ንግግር አይመስልም? ይመስላል አይመስልም? ይመስላል እኮ። ማናት እናቴ ሲል እስቲ ምን ትላላችሁ? እንደሱ ነው እኛ ምንድን ነው የሚያሰራው? ይሄ አያችሁ፣ ይሄ እናትና አባትን አለማክበር ማለት አይደለም። በፍጹም አይደለም። ወንድሞቼስ እነማን ናቸው? እግዚአብሔርን ፈቃድ የሚያደርግ፣ እግዚአብሔርን ፈቃድ የሚያደርግ እሱ እናቴ ነው፣ አባቴ ነው፣ ወንድሜ ነው፣ እህቴ ነው አይደል? በቃ ወደ እግዚአብሔር ሕዝብ መለሰው ዝምድናውን። ከቤተ ክርስቲያን ቅዱሳን የበለጠ ሌላ የምትወዱት ዘመድ ያላችሁ ከመሰላችሁ፣ አይ፣ እሱ ወጥመድ እንዳይሆንባችሁ ይልቅስ ተጠንቀቁ። ወጥመድ እንዳይሆን። የእኛ ዘመድ ይሄ ነው። በቃ እግዚአብሔር የሰጠን እናት፣ አባት፣ ወንድም፣ እህት ይሄ ነው። ቤተሰባችን ይሄ ነው። በቃ family ይሄ ነው family ያችን። ያኛው ሁለተኛ care እናደርጋለን፣ እናስባለን፣ እናከብራለን። ልናደርግላቸው የምንችለውን ለወላጆቻችን ብቻ አይደለም፣ ለስጋ ዘመዶቻችን ብቻ አይደለም። አቅሙን እግዚአብሔር ከሰጠን ለሌሎቹም እናደርጋለን። ሌሎቹንም እናገለግላለን በሚያስፈልጋቸው ነገር። ግን ዝምድና ሲመጣ፣ ዝምድና ሲመጣ እነዚህ ናቸው ዘመዶች። ይሄ realistic የሆነው እንትን ይሄ ነው። ይሄ ነው። እና ይቺ ሰጢምና ጌልጌላ በጣም ወሳኝ ስፍራ፣ በጣም ወሳኝ ስፍራ ነች። እና እግዚአብሔር ረድቷቸው ይቺን ስፍራ አለፉ። ዮርዳኖስም ወንዝ ነበር ከጌልጌላ በፊት፣ እሷንም አሻገራቸው። ምን ይዤ ወደ እግዚአብሔር ፊት ልምጣና በልዑል አምላክ ፊት ልስገድ? የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔርስ በሺህ አውራ በጎች ወይስ በእልፍ የዘይት ፈሳሾች ደስ ይለዋልን? ወይስ የበኩር ልጄን ስለ በደሌ የሆዴንም ፍሬ ስለ ነፍሴ ኃጢአት እሰጣለሁን? ሰው ሆይ፣ መልካሙን ነግሮሃል። እግዚአብሔር ከአንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ፣ ምሕረትንም ትወድ ዘንድ፣ ከአምላክህም ጋር በትሕትና ትሄድ ዘንድ አይደለምን? የእግዚአብሔር ድምፅ ከተማይቱን ይጠራታል። ስምህን መፍራት ጥበብ ነው። የመቅሰፍትን በትር እርሱንም ያዘጋጀ ማን እንደሆነ ስሙ። በውኑ በኃጢአተኛ ቤት የኃጢአት መዝገብ የተጸየፈም ውሸተኛ መስፈሪያ ገና አለ ይሆን? በአባይ ሚዛንና በከረጢት ባለ በተንኮል መመዘኛ ንጹሕ እሆናለሁን? ባለጠጎቿን ግፍ ሞልቶባቸዋል፣ በእርሷም የሚኖሩ በሐሰት ተናግረዋል። ምላሳቸውም በአፋቸው ውስጥ ተንኮለኛ ነው። ስለዚህ እኔ ደግሞ በክፉ ቁስል መታሁህ፣ ስለ ኃጢአትህም አፈረስኩህ። ትበላለህ፣ ነገር ግን አትጠግብም፣ ችጋርህም በመካከልህ ይሆናል። ትወስዳለህ፣ ነገር ግን አታድንም። የምታድነውንም ለሰይፍ እሰጣለሁ። ትዘራለህ፣ ነገር ግን አታጭድም። ወይራውንም ትጨምቃለህ፣ ነገር ግን ዘይቱን አትቀባም። ወይኑንም ትጨምቃለህ፣ ነገር ግን የወይን ጠጁን አትጠጣም። አንተን ለጥፋት በእርሷም የሚኖሩትን ለማፍዋጫ እሰጥ ዘንድ የዘንበሪን ሥርዓትና የአክዓብን ቤት ሥራ ሁሉ ጠብቃችኋል፣ በምክራቸውም ሄዳችኋል። የሕዝቤንም ስድብ ትሸከማላችሁ። በጣም በኃይለኛ ቋንቋ ነው እግዚአብሔር የሚናገረው። በጣም በኃይለኛ ቋንቋ፣ poetic ነው። በቃ ምዕራፍ 7። እዚህ እግዚአብሔር ለሕዝቡ የሚናገረውን ሰማን። እግዚአብሔር ለቅሬታው የሚናገረውን ሰማን። እነዚህ ወደ ንስሐ የሚጠሩት እግዚአብሔር ቅሬታ እንዲሆኑ የሚፈልጋቸው ናቸው። በቃ እነሱን ነው ቅሬታ እኮ የሚያደርጋቸው። ድምፁን ሰምተው የሚደነግጡትን፣ ድምፁን ሰምተው የሚፈሩትን፣ ድምፁን ሰምተው ማረኝ እግዚአብሔር ሆይ ማረኝ እባክህ መልሰኝ፣ እኔ መመለስ እፈልጋለሁ መልሰኝ የሚሉትን እነሱን ነው ቅሬታ የሚያደርጋቸው። ነቢዩን ተመልከቱት ምዕራፍ 7 ላይ የዛፍ ፍሬና የወይን ፍሬ ከተለቀሙ በኋላ እንደቀረው ቃርሚያ ሆኛለሁና ወዮልኝ። መብል የሚሆን ዘለላ፣ ነፍሴም የተመኘችው በመጀመሪያ የበሰለው በለስ የለም። ደግ ሰው ከምድር ጠፍቶአል፣ በሰውም መካከል ቅን የለም። ሁሉ ደምን ለማፍሰስ ያደባሉ፣ ሰውም ሁሉ ወንድሙን በመረብ ለመያዝ ይከታተለዋል። እጆቻቸውን ለክፋት ያነሳሉ። አለቃውና ፈራጁ ጉቦን ይፈልጋሉ። ትልቁም ሰው እንደ ነፍሱ ምኞት ይናገራል፣ እንዲሁም ክፋትን ይጎነጉናሉ። ከእነርሱም ሁሉ የተሻለው እርሱ እንደ አሜከላ ነው፣ ከሁሉም ቅን የሆነው እንደ ኩርንችት ነው። ጠባቆች የሚጎበኙበት ቀን መጥቷል። አሁን ይሸበራሉ። ባልንጀራን አትመኑ፣ በወዳጅም አትታመኑ። የአፍህን ደጅ በብብትህ ከምትተኛው ጠብቅ። ወንድ ልጅ አባቱን ይንቃልና፣ ሴት ልጅ በእናቷ ላይ ምራቲቱም በአማቷ ላይ ትነሳለችና፣ የሰው ጠላቶች የቤቱ ሰዎች ናቸውና። ጌታ ኢየሱስ በወንጌል ውስጥ ይህንን ክፍል እንደጠቀሰው ታስታውሳላችሁ ከሚክያስ መጽሐፍ። እና ነቢዩ በግሉ ይቸገራል። አሁን የራሱን ችግር የሚናገርበት ክፍል ነው። እውነት ነው፣ ይቸገራል። ክፉ ጊዜ ሲመጣ፣ ክፉ ቀን ሲመጣ እንደዚህ ይሆናል። ተቸገረ ይሄ ሰው። ከእሱ በፊት ብዙ ሰዎች ተቸግረዋል። እንደዚሁ ኤርሚያስም ተቸግረዋል። እሱም በዚሁ ዘመን ነው የነበረው። በይሁዳ መጨረሻ ላይ ከተነበዩት ሰዎች መካከል ነው ኤርሚያስ። 40 ዓመት በላይ ነው እየተነበየ የኖረው፣ እየተናገረ፣ እያስጠነቀቀ፣ እያስጠነቀቀ፣ እያለቀሰ፣ እያለቀሰ፣ አልቃሻው ነቢይ ነው የሚሉት ሰዎች፣ የሰማው ሰው የለም። አቤቱ አታለልከኝ አለው እግዚአብሔር። አታለልከኝ፣ እኔም ተታለልኩ አለው። አሁን ሰው እግዚአብሔርን እንደዚህ ይናገራል። ግን እንደዚህ ይሆናሉ የእግዚአብሔር ሰዎች፣ ይቸገራሉ። የእግዚአብሔር ሰዎች የሚባሉ ሰዎች ዝም ብለው እንደው ለሁሉ ነገር መልስ ያላቸው እንዳይመስላችሁ፣ መልስ የላቸውም። ከሰው ከህዝቡ በበለጠ እነሱ ይቸገራሉ። ይናገራሉ፣ የሚናገሩት አይሆንም። ያስጠነቅቃሉ፣ ማስጠንቀቂያቸው አይሰማም። ሰው ወደ እግዚአብሔር አይመለስም። ይለፈልፋሉ፣ ይለፈልፋሉ፣ ይለፈልፋሉ። ሕዝቅኤልን ሙዚቀኛ ሆነህላቸዋል አለው እግዚአብሔር። ጥሩ ሙዚቀኛ ሆነህላቸዋል፣ ጥሩ እምቢልታ ነፊ ምናምን ሆነህላቸዋል። በቃ ለመስማት ነው የሚመጡት፣ ሙዚቃውን ለመስማት ነው የሚመጡት ወደ አንተ የሚመጡት አለ። እና እንደሱ ይሆናል አገልጋዩ ሰው እንደዚያ ይሆናል። እና ተቸገረ፣ ሚክያስም ተቸገረ። ሰው ሁሉ በቃ እንደዚህ ሆነበት። ከባድ ነገር ነው የሚናገረው። ቁጥር 5 ላይ የሰማችሁት አይደለም የሚለው? የአፍህን ደጅ በብብትህ ከምትተኛው ጠብቅ ማለት ከማን ጠብቅ ማለት ነው? ከሚስትህ ማለት ነው። ከሚስትህ ማለት ነው። ለሚስትህ እንኳን ምንም አትናገር፣ አፍህን ዝጋ ነው። ምን ዋጋ የለውም ምን ማለማለቱ። ምን ይሰማ ሰው የለም፣ ምንም ይሰማ ሰው የለም። ስለዚህ ለሚስትህም እንኳን መናገር ምንም ምንም አይጠቅምም። ምንም እንዴት ከባድ እንደሆነ እንድታዩት። ይሁን እንጂ ወደ ቁጥር 7 ስትሄዱ ደግሞ የ revival ን ተስፋ ደግሞ ታያላችሁ። በጣም አስደናቂ የሆነ የ revival ተስፋ ደግሞ ታያላችሁ። ቁጥር 7 ጀምሮ እስከ መጨረሻው ድረስ። እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴንም አምላክ ተስፋ አደርጋለሁ። አምላኬ ይሰማኛል። ጠላቴ ሆይ ብወድቅ እነሳለሁና፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ። በእግዚአብሔር ላይ ኃጢአት ሰርቻለሁና እስኪሟገትልኝ ድረስ፣ ፍርድን ለእኔ እስኪያደርግ ድረስ ቁጣውን እታገሳለሁ። አቋሙን አያችሁ? አቋሙ። እነዚህ ናቸው ቅሬታዎቹ። እግዚአብሔርን ያምናል። ቢቆጣኝ፣ ቢገስጸኝ፣ የሆነ የሆነ ነገር እንዲደርስብኝ ቢተወኝ ይገባዋል። ትክክል ነው እሱ። ኃጢአት ሰርቻለሁ፣ ንስሐ፣ ኃጢአትን ሰርቻለሁና ነው የሚለው። ኃጢአትን ሰርቻለሁና እስኪሟገትልኝ ድረስ፣ ፍርድን ለእኔ እስኪያደርግ ድረስ ቁጣውን ምን አደርጋለሁ? ታገሳለሁ፣ ታገሳለሁ። የፍቅር ነው የእግዚአብሔር ቁጣ። ተግሳጹም የፍቅር ነው፣ ቅጣቱም የፍቅር ነው። እናንተ ልጆቻችሁን እንደምትቀጡት ማለት ነው። ልጁን ለማጥፋት የሚቀጣ ወላጅ የለም። ልጁ እንዲጠቀም ነው ወላጆች ሁሉ ልጆቻቸውን የሚቀጡት። እታገሳለሁ፣ ቁጣውን እታገሳለሁ ይላል። ወደ ብርሃን ያወጣኛል፣ ጽድቅንም አያለሁ። ጠላቴም ታያለች፣ እኔንም አምላክህ እግዚአብሔር ወዴት ነው ያለች በእፍረት ትከደናለች። ይታመናል በእግዚአብሔር ላይ። ስመለስ ይቀበለኛል፣ ይቅር ይለኛል፣ ይቅር ይለኛል፣ መልካም ያደርግልኛል፣ ጠላቴንም ያሳፍራል። እንደዚህ ያለ መታመን በእግዚአብሔር ላይ አለ። የእግዚአብሔር ባህሪ ያውቃል ማለት ነው። ትክክል የእግዚአብሔርን ባህሪ ያውቃል። ራሱን ከሕዝቡ የተለየ ሰው አድርጎ አይቆጥርም። ያው እንደ ሕዝቡ እሱም ኃጢአተኛ እንደሆነ ነው የሚናገረው። ኃጢአት ሰርቻለሁ፣ ስለዚህ የእግዚአብሔርን ቁጣ እታገሳለሁ ይላል። ግን እመለሳለሁ፣ እመለሳለሁ፣ እሱ ደግሞ ይመልሰኛል፣ ይቀበለኛል፣ ምሕረት ያደርግልኛል፣ እንደገና ሞገሱን በእኔ ላይ ያደርጋል። ጠላቴ እንኳን ታያለች፣ ይሄን እኔ ብቻ አይደለም ጠላቴ ታያለች ይላል። እንዲህ ያለ መታመን ነው በእግዚአብሔር። አምላክ እግዚአብሔር ወዴት ነው ያለች በእፍረት ትከደናለች። ዓይኖቼ ይመለከቷታል። አሁን እንደ መንገድ ጭቃ ትረገጣለች። ቅጥርሽ በሚሰራበት በዚያ ቀን ድንበርሽ ትስፋፋለች። በዚያ ቀን ከአሦርና ከግብፅ ከተሞች፣ ከግብፅ እስከ ወንዙ፣ ከባህርም እስከ ባህር፣ ከተራራም እስከ ተራራ ድረስ ወደ አንቺ ይመጣል። አያችሁ፣ ይሄ ሰውዬ የእግዚአብሔርን የተስፋ ቃላት ሁሉ የሚያውቅ ሰው ነው። ድንበሯን ሁሉ ነው የሚናገረው። የእስራኤልን ድንበር ሁሉ ከየትም ቦታ ወደ አንቺ ይሰበሰባል ብሎ ከባህር እስከ ባህር፣ ከአሦርና ከግብፅ ከተሞች፣ ከግብፅ እስከ ወንዙ፣ ከባህር እስከ አላውቅም፣ ከባህር እስከ ባህር ሲል አሁን በዚህ በስተ ምዕራብ ያለው ባህር ሜዲትሬኒያን ባህር እንዳለ እንደሆነ ይታወቃል። በስተ ምስራቅ ምን ባህር እንዳለ አላውቅም፣ የትኛውን ባህር እንደሆነ የሚያስበው። ለምን እዛ ለአብርሃም የተሰጠው እንትን ጋር ወንዝ ነው በስተ ምስራቅ የተነገረው እንጂ ባህር አልተጠቀሰም። ትንሽ ከፍ ብሎ Caspian Sea አለ። ዝቅ ብሎ ደግሞ የአካባ Gulf አለ፣ Gulf of Aqaba የሚባለው አለ። እሱን ማለቱ ይሁን ምናምን አላውቅም። ከባህር እስከ ባህር ስለሚል ግን በሙሉ በቃ ምድሪቱን በሙሉ እንወርሳለን ነው የሚለው። እና እግዚአብሔር የታመነ አምላክ እንደሆነ ያውቃል ማለት ነው። ሚልክያስ የተናገረው ቃል አለ። ያንን ቃሉን እንደሚፈጽም ያውቃል። በጣም ይታመናል። ችግር ውስጥ ነው አሁን ግን ያለው፣ ችግር ውስጥ ነው። ችግሩ ግን ተስፋ አያስቆርጠው፣ እግዚአብሔርን እንዲተው አያደርገው። ይልቁንም የበለጠ ወደ እግዚአብሔር ይመልሰዋል። ምድሪቱ ግን በሚኖሩባት በስራቸው ፍሬ ምክንያት ባድማ ትሆናለች። ሲመጡ አሕዛብ ሁሉ ወደ እግዚአብሔር ሲመጡ፣ ወደ እስራኤል ሲመጡ ምድራቸው በሙሉ ባድማ ትሆናለች። በውስጧ ያሉት ሰዎች ከሰሩት ስራ የተነሳ። ለምን? ይሄ ምህረት ለሚመለሱ ሰዎች ብቻ ነው የሚደረገው። ዝም ብሎ በጅምላ ለሀገር በሙሉ የሚሰጥ አይደለም። በቀርሜሎስ መካከል ባለው ዱር ብቻቸውን የተቀመጡት ሰዎች የርስትህን በጎች በበትርህ አግድ፣ እንደ ቀደመውም ዘመን በባሳንና በገለዓድ ይሰማሩ። ከግብፅ ምድር እንደወጣህበት ዘመን ተአምራትን አሳያቸዋለሁ። እግዚአብሔር ነው ተናጋሪ። እግዚአብሔር ነው ተናጋሪ። ተስፋ ነው የሚሰጠው። ከግብፅ ምድር እንደወጣህበት ዘመን ተአምራትን አሳያቸዋለሁ። አሕዛብ አይተው በጉልበታቸው ሁሉ ያፍራሉ። እጃቸውን በአፋቸው ላይ ያኖራሉ፣ ጆሮአቸውም ትደነቁራለች። እንደ እባብም መሬት ይልሳሉ፣ ይዋረዳሉ ማለት ነው። እንደ ምድርም ተንቀሳቃሾች እየተንቀጠቀጡ ከግንባቸው ይመጣሉ። ከግንባቸው፣ ከየተሰወሩበት ቦታ እየተንቀጠቀጡ ይመጣሉ። ፈርተውም ወደ አምላካችን ወደ እግዚአብሔር ይመጣሉ።
ስለ አንተም ይፈራል። ስለ አንተ ይፈራል። እግዚአብሔር ተናጋሪ ስለ አንተ፣ ስለ እስራኤል እኔ ይህንን ሳደርግልህ፣ በማደርግልህ ጊዜ አሕዛብ ይፈራሉ፣ ስለ አንተ ይፈራሉ። ምን ህዝብ ነው ይሄ ህዝብ? ምን አይነት ህዝብ ነው? እንዴት ነው እንደዚህ የሚሆንለት? ጠፍቶ አልነበረም እንዴ? እንዴት አሁን እንደገና እንደዚህ ሆነ? ምናምን ብለው ማለት ነው ይፈራሉ። ከዛ በኋላ ይናገራል ደግሞ ሚክያስ ደግሞ ይናገራል። በደልን ይቅር የሚል የርስቱንም ቅሬታ አመፅ የሚያሳልፍ እንዳንተ ያለ አምላክ ማን ነው? ተደንቆ ነው፣ ተደንቆ እግዚአብሔር ያንን ሁሉ የሕዝቡን ኃጢአት ይቅር ብሎ ትቶ ምሕረት አድርጎ ምድሪቱ ተጎብኝታ ሕዝቡ ተጎብኝቶ ብዙ ሕዝብ ደግሞ ወደ እሱ ተጨምሮ በጣም ብዙ ሕዝብ ያልነበረ ሕዝብ እግዚአብሔርን ጨርሶ የማያውቅ ሕዝብ ሁሉ ወደ እግዚአብሔር ተመልሶ ይህን በደልን ይቅር የሚል የርስቱንም ቅሬታ አመፅ የሚያሳልፍ እንዳንተ ያለ አምላክ ማን ነው? የሰውየው የስሙ ትርጉም ነው ይሄ። በነገራችን ላይ የሚኪያስ፣ ሚኪያስ ማለት እንደ እግዚአብሔር ያለ ማን ነው ማለት ነው። የስሙ ትርጉም ይሄ ነው። ማን ነው እንደ እግዚአብሔር ያለ እንደዚህ ማድረግ የሚችል አምላክ? ኃጢአተኛን ሰው ወስዶ፣ ኃጢአተኛን ሰው ተናግሮ፣ ኃጢአተኛን ሰው ወደ ንስሐ አምጥቶ፣ ንስሐ ለሚገባው ሰው ምሕረት አድርጎለት፣ እንደገና በዚያ ሕዝብ ደግሞ ስራ ሰርቶ፣ ብዙዎችን ሌሎች ሰዎች ደግሞ አድኖ እንደዚህ ማለት እንዳንተ ያለ ማን ነው? እዚህ ጋር እንደሱ ነው የሚለው። እንዳንተ ያለ አምላክ ማን ነው? ምሕረትን ይወዳልና ቁጣውን ለዘላለም አይጠብቅም፣ ተመልሶ ይምረናል። አያችሁ፣ ደስ አይልም? ተመልሶ ይምረናል፣ ክፋታችንንም ተጠበቀ፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል። እንደማይገኝ አድርጎ፣ እንደማይገኝ አድርጎ በባህሩ ጥልቅ ኃጢአታችንን ይጥለዋል። ከቀድሞ ዘመን ጀምረህ ለአባቶቻችን የማልህላቸውን እውነት ለያዕቆብ ምሕረትንም ለአብርሃም ታደርጋለህ። እግዚአብሔር እንደዚህ ያለ አምላክ ነው። ኃጢአትን ይጠላል፣ ኃጢአትን ይቀጣል። ሰው ደግሞ ማረኝ ሲለው እንደዚህ ደግሞ ይምራል። ደስታው ሰው በመቀጣቱ አይደለም። ሰው በመቀጣቱ አይደለም ደስታው። ቅጣቱ ሰውን ወደ ራሱ ለመመለስ ነው እንጂ ሰውን ለመበቀል ለማጥፋት አይደለም። አይደለም። እያዘነ ነው ሲቀጣም እንኳን እያዘነ። ትዝ ይላችኋል። እዛ ሆሴዕ ምዕራፍ 11 ላይ ነው። ኤፍሬም ሆይ ብሎ እንደዚህ ሊወረውረው ይዞታል ይመስለኛል በእጁ ውስጥ እንደዚህ ሊወረውረው ይዞ ኤፍሬም ሆይ እንዴት እጥልሃለሁ ይላል። እንደዚህ እኮ ጨብጦ ሊወረውረው ብሎ እንዴት እጥልሃለሁ፣ እንዴት እንደ አዳማ እንዴት እንደ ሲባዮ አደርግሃለሁ። ልቤ በውስጤ ተናውጣለች፣ ምሕረቴ ተነሳስታለች። እኔ እግዚአብሔር ነኝ እንጂ ሰው አይደለሁም። እንደዚህ ነው። ይቸገራል ማለት ነው። ይቸገራል። እና ስንመለስ እግዚአብሔር እንደዚህ ነው የሚሆንልን። የሟቹን ሞት አልፈቅድም አላ። ተመለሱና ምን ሁኑ? በሕይወት ኑሩ። የሟቹን ሞት አልፈቅድም። ለምን ትሞታላችሁ? በሕዝቅኤል አፍ ለምን ትሞታላችሁ? የሟቹን ሞት አልፈቅድም። ተመለሱና በሕይወት ኑሩ። ስለዚህ ሲቆጣም ሲቀጣም ሲገስጽም እንድንመለስና በሕይወት እንድንኖር እንድንበዛ ነው። ለብዙዎች የበረከት ምክንያት እንድንሆን ነው። የእሱ ደስታ እሱ ነው፣ እሱ ነው። ሚክያስ ይሄ ገብቶታል፣ በደንብ ገብቶታል። በደልን ይቅር የሚል የርስቱንም ቅሬታ አመፅ የሚያሳልፍ እንዳንተ ያለ አምላክ ማን ነው? የለም። እንደዚህ ያለ አምላክ የለም። ምሕረትን ይወዳልና ቁጣውን ለዘላለም አይጠብቅም። ተስፋዬ ጋቢሶ አንድ መዝሙር አለው እዚህ ላይ። Actually ሁለት መዝሙር ነው ያለው። ተመልሶ ይምረናል የሚልም መዝሙር አለ።
ይሄ በደልን ይቅር የሚልም መዝሙር አለ፣ ታውቀዋለህ? በደልን ይቅር የሚል፣ አመፃን የሚያሳልፍ፣ ከጥፋት ሊያድናቸው በሕዝቡ ላይ የሚሰፍ እንዳንተ ያለ አምላክ ማን ነው? ምሕረቱ የበዛ፣ ቅዱሳን ሲሰደዱ መከራውን ሲበዛ፣ ርስትህን ለማላገጫ አሳልፈህ አትስጥ፣ የተቀደሰ መቅደስ ለጠላት አታስረግጥ። ይህ መዝሙር አለ። እና እግዚአብሔር እንደዚህ ነው። እግዚአብሔር እንደዚህ ነው። ይሄ የብሉይ ኪዳን ትምህርት ብቻ አይደለም፣ የአዲስ ኪዳንም ትምህርት ነው። እሱ ነው ለእኛ እንዲገባን የሚያስፈልገው። ለምን? ትንሽ መረን ስለወጣ፣ ትንሽ አይደለም ብዙ መረን ስለወጣ። መጽሐፍ ቅዱሱ ብሉይ ኪዳኑና አዲስ ኪዳኑ እርስ በርስ የሚቃረን መጽሐፍ አድርገን ነው የምናስበው ብዙ ሰዎች ይመስለኛል። መጽሐፉ ግን የሚቃረን መጽሐፍ አይደለም። አንድ ነው መልእክቱ፣ አንድ ነው። የሚቃረን ነገር የለም። የእግዚአብሔር ቃል፣ የእግዚአብሔር ባህሪ ተለወጠ እንዴ? ምንም አልተለወጠም እኮ ባህሪ። ያው አምላክ ነው የምናመልከው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው አይደለም የምንለው? እውነት እኮ ነው፣ ያው ነው። እና የብሉይ ኪዳኑ እግዚአብሔር ሌላ፣ የአዲስ ኪዳኑ እግዚአብሔር ደግሞ ሌላ። እንደዚህ የሚመስላቸው ሰዎች ብዙ አሉ ቤተክርስቲያን ውስጥ። እንደሱ ግን አይደለም። እግዚአብሔር አንድ አምላክ ነው የምናመልከው። የብሉይ ኪዳኑ አምላክ እሱ ነው አምላካችን። የአዲስ ኪዳኑ አምላክ እሱ ነው የእነሱም አምላክ። እንደሱ ነው። መጽሐፍ ቅዱሱ እንደዚያው ነው የሚለው ከጥንት ጀምሮ እንደዚህ። በጥፋት ውሃ ጊዜ የሆነውን ታውቃላችሁ። እግዚአብሔር በዚያን ጊዜ የነበረውን ዓለም አጠፋ፣ አጠፋ፣ በኃጢአት ምክንያት አጠፋ። አንድ ሰው በፊቱ ሞገስ አገኘ። አንድ ሰው አካሄዱን ከእግዚአብሔር ጋር ያደረገ አንድ ሰው እና እሱ ከቤተሰቡ ጋር ዳነ። ስምንት ራሱ እሱ ተረፈ። እግዚአብሔርን በቁጥር ብዛት የምናስፈራራው ምናምን ከመሰላችሁ forget it። እና ብዙ ስንሆን ብዙ ሆነ አሁን የሁሉ ሰው እግዚአብሔር ያጥፋዋል። ይሄ እግዚአብሔር ችግር የለውም። ብዙ ሰዎች እንደሱ ይላሉ። አሁን ይሄን ሁሉ ቻይና እግዚአብሔር ጌታ የማያውቀው ይሄን ሁሉ ቻይና አሁን ወደ ጋር የሚሰደዋል ነው የምትለው አንተ ሰው ያብዳል እንዴ ምናምን ይላል። ይሄ ሁሉ ጃፓን፣ ይሄ ሁሉ ቻይና፣ ይሄ ሁሉ ህንድ ጌታን የማያውቅ፣ ይሄ ሁሉ ጌታን የማያውቅ ሰው ይጠፋል። ይጠፋል፣ ይጠፋል፣ አሳምሮ ይጠፋል። ለምን አይጠፋም? በክርስቶስ ካላመነ፣ በክርስቶስ ካላመነ ይጠፋል። በቁጥር እግዚአብሔርን ልናስፈራራው አንችልም። እንዴ? በኖህ ጊዜ እኮ አሳይቶናል እኮ። ዓለሙን አጠፋው። በዛ ጊዜ የነበረውን ዓለም አጠፋው፣ በውሃ አጠፋው። ስምንት ሰዎች ብቻ ነው በቃ። ዛሬ ግን እንደዛ አይደለም። የአሁኑ በውሃ አይደለም እንጂ የአሁኑ በእሳት ነው መጽሐፉ እንደሚናገር። በቃ የአዲስ ኪዳን ትምህርት መሆኑን ላሳያችሁ። ይህ ሰውዬ ምን እንደሆነ አስተምሮ የሄደው አናውቅም። ይህን ሰሞን ወደ ብሉይ ኪዳን ወሰደን እኮ፣ የእግዚአብሔርን ጸጋ ጣለው በቃ በሙሉ አድርጎ እኮ ብሉይ ኪዳን ውስጥ አስገብቶን ሄደ። የብሉይ ኪዳን ነቢይ ነው የሚመስለው እንጂ ይሄ በአዲስ ኪዳን እንዲህ አይነት ነቢይ የለም። ለመምከር ነው፣ ለማጽናናት ነው፣ ለማነጽ ነው የአዲስ ኪዳን ነቢይ የሚተነብየው እንጂ ስለ ፍርድ አይደለም ምናምን ምናምን የምትሉ ካላችሁ እዚህ ውስጥ ማስረጃ ሰጣችኋል። የብሉይ ኪዳን ነቢይ አይደለም፣ የአዲስ ኪዳን ነቢይ። አዲሱን ኪዳን ሰጣችኋል። እስቲ ወደ ራእይ ዮሐንስ መጽሐፍ ሂዱና ራእይ ምዕራፍ 2 ቁጥር 24ን ተመልከቱ። ይቺ ሶስተኛዋ ቤተክርስቲያን ነች ከሰባቱ ቤተክርስቲያኖች ውስጥ። መጀመሪያዋ ኤፌሶን ነች እንደምታውቁት፣ ሁለተኛዋ ሰምርኔስ ናት፣ ሶስተኛው ጴርጋሞን ነው እና አራተኛዋ ትያጥሮን ናት። ለእሷ ቤተክርስቲያን የተባለው ነው 2:24። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። አያችሁ፣ ከትያጥሮን ጀምሮ ስታዩ የቀሩት ቤተክርስቲያኖች፣ አራቱ ቤተክርስቲያኖች ከትያጥሮን ጋር አብረው ለሁለት ይከፈላሉ። ለሁለት ይከፈላሉ። መጽሐፉ ራሱ ይከፍላቸው። ያበቃላቸው አሉ፣ እንዲመለሱ ይመከራሉ። ስለሚመለሱት ደግሞ የሚናገረው አለ። ከላይ አሁን በትያጥሮን ቤተክርስቲያን ያሉ ሰዎች አሉ፣ ያልሆነ ትምህርት የሚማሩ። ቁጥር 19 ላይ ጀምሮ ሲናገር ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛውም ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያቺን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። ኤልዛቤልን ታውቋታላችሁ? ማነች ኤልዛቤል? ማነች ኤልዛቤል? የአንድ እስራኤላዊ ንጉሥ ሚስት ናት። እስራኤላዊት ግን አይደለችም። እሷ እስራኤላዊት አይደለችም። የአክዓብ ሚስት ናት። ባሏን የነዳች ሴት ነች። ሚስቱ እንደነዳችው በሚስቱ እንደተነዳ እንደ አክዓብ ያለ ሰው የለም ነው መጽሐፉ የሚል። በቃ የፈለገችውን ሁሉ አስደረገችው። የእግዚአብሔርን ነገር ትቶ በቃ በዚህች ኤልዛቤል በተባለች ሚስቱ ተነዳ። ከኤልዛቤል በስተጀርባ ደግሞ ሌላ አለ። ሌላ ማን ነው ከኤልዛቤል በስተጀርባ ያለው? መንፈስ ነው። የኤልዛቤል መንፈስ። እና ይሄ መንፈስ ነው እዚች ቤተክርስቲያን ውስጥ እየሰራ ያለው። እዚች ትያጥሮን የተባለች ቤተክርስቲያን ውስጥ ኤልዛቤልን ስለምትተዋት ምንድን ነው እሷ የምታስተምረው? ነቢይ ነኝ ትላለች። ትንቢቷ ትምህርቷ ግን ባሪያዎቼ እንዲሴስኑ፣ እንዲሴስኑ፣ እንዲሴስኑ ማለት እንዳየነው ነው ትናንትና። ትናንትና ግልሙትና ማለት ምን ማለት እንደሆነ፣ ምንዝርና ማለት ምን ማለት እንደሆነ ትናንትና አይተናል ከእግዚአብሔር ቃል። ምንድን ነው ያልነው? ምንድን ነው ያልነው? እዚህ ላችኋል። ትናንትና ከያዕቆብ መልእክት ወስደን አንድ ነገር እኮ አየን። አመንዝሮች ሆይ ብሎ ምንድን ነው ያለው? ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁም ነው ያለው። መሴሰን እሱ ነው። የግድ እኮ ከሰው ጋር ምናምን ብቻ አድርጋችሁ አታስቡት። ዓለምን ማፍቀር፣ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? ይቺ ሴት እንደሱ ነው የምታስተምረው። ይሄን ነው የምታስተምረው። ነቢይ ነኝ የምትለው ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። እንግዲህ ኤልዛቤል የምትባል ሴት በትያጥሮን ትኑር አትኑር የሚያውቅ ሰው የለም። ምናልባት መንፈሱ ይሆናል ያለው ነው ተብሎ የሚታመነው። ሴትዮዋ ከሞተች ቆይታለች፣ ብዙ ዘመን ሆኗል። መንፈሱ ግን ያችን ሴት፣ በዚያች ሴት ይሰራ የነበረው መንፈስ በትያጥሮን ቤተክርስቲያን ደግሞ ይሰራል። በዚች በአራተኛዋ ቤተክርስቲያን ውስጥ ስለምተዋት የምነቅፍብህ ነገር አለኝ። ንስሐ እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። ዓለምን ትወዳለች፣ ሕዝቡም ዓለምን እንዲወዱ ታስተምራለች። ዓለምን እንዲወዱ፣ ከዓለም ጋር በፍቅር እንዲወድቁ፣ በጣም ወዳጆች እንዲሆኑ፣ እጅና ጓንት እንዲሆኑ ከዓለም ጋር። ይሄ የሞላ ትምህርት ነው። ዛሬ መድረኩ ሁሉ በዚህ ትምህርት ነው የተሞላው። በኤልዛቤል መንፈስ በሚነዳ ትምህርት ነው የተሞላው መድረኩ በሙሉ። የእግዚአብሔር ቤተክርስቲያን መድረክ በዓለም ዙሪያ ነው። ይሄ በእናንተ መካከል ብቻ ማለት አይደለም። አገር ቤትም ሌላም ሀገር ብትሄዱ በቃ እንደሱ ነው። ምንም እኮ difference የለም እኮ። በዓለምና ቤተክርስቲያን መካከል አሁን ምን difference አለ? ምንም ምንም difference የለም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ፣ የንስሐ ዕድል ሁልጊዜ እግዚአብሔር ይሰጣል። ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿንም በሞት እገድላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም እንደ ስራችሁ እሰጣችኋለሁ። ዳሩ ግን ብሎ ይህን ትምህርት ለማትይዙ፣ አያችሁ፣ አንድ ቤተ ክርስቲያን ውስጥ፣ አንድ አጥቢያ ቤተ ክርስቲያን ውስጥ ልዩነት አደረገ ጌታ። ልዩነት ያውቃቸዋል፣ ህዝቡን ያውቃቸዋል። ይህን ትምህርት ለማትይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ።
ሌላ ሸክም አልጭንባችሁ። Already ብዙ ሸክም አለባችሁ። ሌላ ሸክም አልጭንባችሁ። የቀራችሁ ቅሬታ አላችሁ። በትያጥሮን ነው የሚለው። ቅሬታ አላችሁ። በትክክል እየሄዳችሁ ያላችሁ ሰዎች አላችሁ። ቅሬታዎቼ ናችሁ እናንተ። በእናንተ ላይ ሌላ ሌላ ጣጣ አላበዛባችሁም። Already እናንተ የተሸከማችሁትን ነገር አውቀዋል። ነገር ግን እስክመጣ ድረስ ያላችሁን ጠብቁ። ያላችሁን እሱን ጠብቁ። ድል ለነሳውና እስከ መጨረሻም ስራዬ እንደጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ። በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቅጣቸዋል። የንጋትንም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ለቀራችሁት በትያጥሮን፣ ቀራችሁት ማለት የቅሬታ ያልነው አላችሁ። የቀራችሁ ሰው majority አይደላችሁ። Majority ው ሌሎቹ ናቸው። Majority ው በኤልዛቤል መንፈስ የሚሄዱት ናቸው። ግን ጥቂት ሰዎች ደግሞ አላችሁ እዛ ውስጥ፣ እናንተንም አውቃለሁ። አያችሁ፣ solution ኑ ባሉበት ሆኖ ከክርስቶስ ጋር መጣበቅ ነው። አንዳንድ ሰዎች ትንሽ ችግር ምናምን ሲያዩ ቤተክርስቲያን መቀየር ነው የሚያስቡት። እዛም ቤት እሳት አለ ማዘንጊያ እንዳሉት ነው አለቃ ገብረሃና። ብዙ ሰዎች እንደሱ ነው የሚያስቡት። ትንሽ ችግር ምናምን ሲያዩ ብለው ጥለው ወይ ሌላ ይጀምራሉ፣ ራሳቸው ይከፍታሉ፣ ወይ ሌላ ጋር ሄደው ይቀላቀላሉ። እሱ ወይዘሮ ማዘንጊያን መሆን ነው። ወይዘሮ ማዘንጊያ ባላቸው ድንክዬ ናቸው። አለቃ ገብረሃና ድንክዬ ናቸው። አታውቁ እንደሆነ በጣም በጣም ድንክዬ ናቸው ብላችሁ ድንክዬ ናቸው። ድንክዬ ታውቃላችሁ አይደል? አጭር ሰው ማለት አይደለም፣ ድንክዬ እና ከድንክዬም ደግሞ በጣም አጭር ናቸው። በጣም አጭር ፎቶግራፋቸውን አይቻልም። በጣም ድንክዬ ናቸው። እና ሴትየዋ ደግሞ ሸበላ ቢጤ ናቸው። እና ትንሽ አንዳንዴ ይሸልሉባቸዋል መሰለኝ። ዋ ዋ አንቱ ሰውዬ ውልቅ ነው ጥየዎት የምለው ምናምን ይላሉ። አንዳንዴ እንትን ሲላቸው ይመስለኛል ስገምተው ውልቅ ጥየዎት ጎልቼዎት እኔ ልጅት ስንት አለ እዚህ ውጪ እኮ ስንት አለ ሳልፍ ሳገድም ሳልፍ ሳገድም የሚያየኝ ምናምን ስንት አለ። ኋላ አርፈው ይቀመጡ እንደሆነ አርፈው ይቀመጡ ምናምን ይላሉ ወይዘሮ ማዘንጊያ። ኋላ አለቃ ብዙ አይናገሩም። ሴትዮዋ የፎከሩበትን ነገር ሊያደርጉትም ስለሚችሉ ማዘንጊያ ይላሉ። እዛ ቤት እሳት እኮ አለ። እዛ ቤት ብትሄጂ እዛ ቤት እሳት አለ፣ ግን ቤት ብቻ እንዳይመስልሽ ምናምን ይሏቸዋል። እና ቤተክርስቲያን መለወጥ እሱ መፍትሄ አይደለም። ቤተክርስቲያን መለወጥ መፍትሄ አይደለም። ከቤቱ አይደለም ጉዳዩ፣ ከስሙ አይደለም። አንዳንዶቹ ስሙን ይፈልጋሉ። ኦ እንደዚህ የሚባል ተከፍቷል፣ በቃ እዛ ነው መሆን የምፈልገው። እንደዚህ የሚል የእግዚአብሔር ምናምን የእግዚአብሔር ክብር ምናምን የሚባል ተከፍቷል፣ እዛ ነው መሆን የምፈልገው፣ እዛ ነው ክብር ነው የምፈልገው፣ እዛ ነው። ክብር የሚል ስም ስላወጣችሁ ክብር ይመጣል እኮ ቤት ውስጥ? አይመጣም እኮ፣ አይመጣም። ወይ ጉድ! እና እሱ አይደለም solution ኑ። Solution ኑ የእግዚአብሔርን ቃል መስማት ነው። እግዚአብሔር ቃል ሲናገር መስማት ነው። ንስሐ መግባት ነው። አካሄድን ከእግዚአብሔር ጋር ማድረግ ነው። እግዚአብሔር ያውቃል፣ ሁላችንንም ያውቃል። ቃሉን እየፈሩ የሚኖሩትን ሰዎች ያውቃል። እንደው እንኳን እንደዚያው እናንተ ጋር 500 ሰው 300 አባላት ባሉበት ይቅርና ትልልቆች 30 ሺህ፣ 40 ሺህ፣ 50 ሺህ አባላት ባሉበት ውስጥ እንኳን አምስት 10 ቅሬታዎች ቢቀሩ እነሱ እግዚአብሔር ያውቃቸዋል። ምንም ችግር የለም። ስለ ሌሎቹ አትጠየቁም። እናንተ የምትችሉትን ታደርጋላችሁ፣ ትጸልያላችሁ፣ ትመክራላችሁ፣ እግዚአብሔር ቃል ትነግራላችሁ። ከሰሙ ሰሙ፣ ካልሰሙ ምን ታደርጋላችሁ? እንደሱ ነው። እና በትያጥሮን ሰዎች ነበር ማለት ነው። ለሰርዴስም የተባለውን ስሙ ምዕራፍ 3 ላይ፣ ምዕራፍ 3 ቁጥር 4። እቺ ደግሞ በጣም comic ቤተክርስቲያን ነች። ሞተሻል የተባለችው ነች። ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃህ ሁን፣ ሊሞቱም ያላቸውን የቀሩትን ነገሮች አጽና። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀው፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንደመጣብህ ከቶ አታውቅም ይልና፣ ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ። ስንት ሰዎች? ጥቂት ሰዎች አሉ በሰርዴስ። አያችሁ፣ ያውቃል። ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ።
ልዩነት ያደርጋል እግዚአብሔር፣ ልዩነት ያደርጋል። እነዚህ ናቸው። ከእነዚህ ሰዎች የተነሳ ነው ወደ ስድስተኛዋ ቤተ ክርስቲያን ወደ ፊላደልፊያ ስትሄዱ ፊላደልፊያ ነቀፋም አልተገኘባትም ጨርሶ። Revive የሆነች ቤተ ክርስቲያን ነች። ዓለሙን በወንጌል የምትደርስ ቤተ ክርስቲያን ነች። ከየት መጣች? ሰርዴስ ሞተች ተብሎ አልነበረም እንዴ? ፊላደልፊያ ከየት መጣች ከተባለ እነዚህ ቅሬታዎቹ ናቸው። እግዚአብሔር ጎበኛቸው ማለት ነው። እግዚአብሔር ጎበኛቸው፣ revival ተነሳ። ይኸው ንጹህ ቤተ ክርስቲያን፣ ንጹህ የተከፈተ ሰማይ የተሰጣት ቤተ ክርስቲያን፣ ትነጠቃለህ የተባለችው ቤተ ክርስቲያን፣ ትነጠቃለህ፣ በዓለም ላይ የሚመጣው ፈተና አያገኝም የተባለችው ቤተ ክርስቲያን መጣች። ስለዚህ እግዚአብሔር ቅሬታው ጋር ይሰራል። ቅሬታው ጋር ይሰራል። ድል ለነሳው ማለት ምን ማለት ነው? ድል ለነሳው እንዲህ አደርግለታለሁ፣ ድል ለነሳው እንዲህ አደርጋለሁ። ሰባት ጊዜ ለሰባቱም ቤተክርስቲያኖች ድል ለነሳው፣ ድል ለነሳው፣ ድል ለነሳው ምን ማለት ነው? ድል ለነሳው ማለት ላሸነፈው ማለት አይደለም። ላሸነፈው እኮ ማለት ነው። ታግሎ መከራ አይቶ ምን ብሎ ጸንቶ ለተገኘው ማለት ነው ድል ለነሳው ማለት። እና አዲስ ኪዳንም ከብሉይ ኪዳን የተለየ ትምህርት አይደለም የሚያስተምረው ልላችሁ ብዬ ነው። የተለየ አይደለም። ከጥንት ጀምሮ እንደዚህ ነው። አሁን ቅድም ኖህን ጠቀስኩላችሁ አይደል? ኤልያስም ጋር ብትሄዱ እንደዚሁ ነው። ኤልያስ ውሰደኝ አለ አይደለም? እግዚአብሔር ውሰደኝ፣ እኔ ከአባቶቼ አልበልጥም፣ ሞተዋል፣ እነሱ አልቀዋል፣ አገሩ በሙሉ ትቶ ሄዷል። በቃ እኔ ምን አደርጋለሁ እዚህ ብቻዬን ነው የቀረሁት ምናምን ሲል እግዚአብሔር ያለውን ታውቃላችሁ አይደለም? እንደምትለው እንዳይመስል እኔ አውቃለሁ። ሰዎች አሉ፣ 7000 ሰዎች አሉ። 7000 ሰዎች ጉልበታቸው ለበኣል ያልተንበረከከ፣ አፋቸው ደግሞ ቅርጹን ያልሳመ፣ ያልሳመ አያችሁ፣ ሐውልት አለው እኮ አለው፣ በዓል ሐውልት አለው እና ይሉታል እየሄዱ ይስማሉ። ፍቅር ነው፣ ፍቅር ነው። ዛሬ እንደ ቅርጽ በቤታችን ላይኖር ይችላል። በዓል የተባለ ቅርጽ ምናምን ላይኖር ይችላል። ግን የምንስመው ስንት ነገር አለ። ስንት የምንለው ምናምን ሰው ሰው ብቻ መሰላችሁ የሚስመው? ሰው ሰው ብቻ አይደለም የሚስመው፣ ሌላ ነገር ይስማል። ብዙ ነገር ነው ስንስም የምንውለው እና የምናድረው ደግሞ። እና ጉልበታቸው ያልተንበረከከውን፣ አፋቸው ያልሳመውን 7000 ሰዎች ለራሴ አስቀርቻለሁ። አስቀራለሁ ነው ያለው። አስቀራለሁ መሰለኝ። አስቀርቻለሁ አይደለም፣ አስቀራለሁ ነው ያለው። 7000 ማለት ፍጹም ቁጥር ነው። ሰባት ሰባት ፍጹም ቁጥር ነው። እና ንስሐ የሚገቡትን በሙሉ እኔ አስቀራለሁ፣ አንተ ብቻ የቀረህ እንዳይመስልህ፣ አንተ እንደምታይ አይደለም እኔ የማየው አለው እግዚአብሔር። አዎ በጸጋ ድነናል። ምንም ውሸት የለም። በጸጋ ድነናል። መጽሐፉ እንደሱ ነው የሚለው። ኤፌሶን ምዕራፍ 2 ቁጥር 8፣ 9 ላይ ያለውን ታስታውሳላችሁ። በጸጋ ድነናል፣ በስራ አይደለም። ማንም እንዳይመካ ነው። በስራ አይደለም። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም። እውነት ነው፣ እውነት ነው። የእግዚአብሔር ቃል በጸጋ ነው የዳንነው። ጸጋ ግን የኃጢአት መሸፈኛ ደግሞ አይደለም። መጽሐፉ ደግሞ ይህንንም በግልጽ ይናገራል። ጸጋ የኃጢአት መሸፈኛ አይደለም። ጥቅሶች ልስጣችሁ፣ ትንሽ ጥቅሶች ልስጣችሁ። ጸጋ የኃጢአት መሸፈኛ ላለመሆኑ ሮሜ 6 የመጀመሪያዎቹን ሶስት ቁጥሮች ተመልከቱ። ጳውሎስ ቆንጆ ጥያቄ ይጠይቅና ራሱ ይመልሳል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን ብሎ ይጠይቃል። ይጠይቅና አይደለም፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ለኃጢአት ምን ሆነናል ነው የሚለው? ሞተናል ነው የሚለው። ሞተናል። እንዴት አድርገን በኃጢአት እንኖራለን? ጸጋ እንዲበዛ በኃጢአት እንኑር ብሎ argument የለም። አይደለም፣ እንደዚህ አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን ነው በኃጢአት የምንኖረው ይላል። ቲቶ 2 እዚህ ጠቅሼው እንደሆነ አላውቅም። ዮቶቦሪን ሳነሳው ስለነበረ ምናልባት የዛና የኛው አንዳንድ ጊዜ እንትን ሊልብኝ ይችላል። ድጋሚ ከሆነም ትታገሱኛላችሁ። ቲቶ 2:11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል? ተገልጧል። ክርስቶስ ነው እሱ የእግዚአብሔር ጸጋ ሰዎችን ሁሉ ምን የሚያደርግ? የሚያድን ሰዎችን ሁሉ። አሁን 7 ቢሊዮን፣ 7.5 ምናምን ገደማ ቢሊዮን ህዝብ በዓለም አለ። ይሄ ሁሉ እንደው ወደ ጌታ የሚመለስ ቢሆን ይችለዋል እግዚአብሔር ይሄን ሁሉ ሰው ለማዳን?
ቦታ አለው ለዚህ ሁሉ ሰው? አሳምሯል፣ አሳምሯል። ይሄን ሁሉ ሰው ቢያድን፣ ይሄ ሁሉ ቢድንለት እግዚአብሔር ደስታውን አይችልም። በመሰረቱ እግዚአብሔር ገሃነመ እሳትን ለሰው እንዳልፈጠረ ታውቃላችሁ። ለሰው አልፈጠረም። እናንተ ርጉማን ዓለም ሳይፈጠር ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ነው የሚለው ማቴዎስ 25 ስታነቡ። ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ነው። ለሰው አልተሰራም ገሃነመ እሳት። እግዚአብሔር ሰውን ለማቃጠያ አይደለም ያንን ምድጃ የሰራው፣ እሱ ለሰይጣን የተሰራ ነው። እንደሱ ነው። እና እዚህ ጋር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ብሎ ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር። አያችሁት? በአሁኑ ዘመን አዲስ ኪዳን ማለት ነው። ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል እንድንኖር ያስተምረናል። መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለ እኛ ነፍሱን ሰጥቷል። እግዚአብሔር ይመስገን። ይቻላል ነው የሚለው። እንደዚህ መኖር ይቻላል። ዋጋው ተከፍሏል። እንደዚህ እንድንኖር የሚያስችለን ዋጋ ተከፍሏል። መድኃኒታችን ነፍሱን ስለኛ ሰጥቷል። ስለዚህ እንደዚህ መኖር እንችላለን ነው የሚለው ቃሉ። ዕብራውያን 12ን ደግሞ ተመልከቱ። ዕብራውያን 12:14። አንድ ሀሳብ ነች የምፈልጋት። ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለም። ትቀደሱ ዘንድ፣ ያለ ኃጢአት ትሆኑ ዘንድ ማለት ነው። ያለ ነውር ትሆኑ ዘንድ፣ ያለ ነቀፋ ትሆኑ ዘንድ ምን አድርጉ? ፈልጉ፣ ፈልጉ፣ ለመቀደስ ፈልጉ። እግዚአብሔር እንዲያነጻው ሕይወታችሁ ፈልጉ። ያለ እሱ ጌታን ማየት የሚችል ሰው የለም ነው። ግልጽ አይደለም? ግልጽ ነው። ግልጽ ነው። በእምነት ድነናል። እውነት ነው። በስራ አልዳንም። አምነን ነው የዳነው። ጌታ ኢየሱስ ክርስቶስን በእምነት ተቀብለን ነው የዳንነው። እምነት ግን ፍሬ አለው። እምነት ፍሬ አለው። ንስሐ ፍሬ እንዳለው ሁሉ እምነትም ፍሬ አለው። መጽሐፉ ደግሞ ይህንንም በግልጽ ይናገራል። ያዕቆብ ምዕራፍ 2 ላይ ያለውን ክፍል ላንብብላችሁ። መቼም ይሄ ነገር እንደው ጠንከር ምናምን ያለባችሁ ከመሰላችሁ አይዟችሁ፣ ክፋት የለውም፣ ክፋት የለውም። ይጠቅመናል፣ ይጠቅመናል። ያዕቆብ ምዕራፍ 2:18 ጀምሮ ላንብብላችሁ። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራህ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት ምንድን ነው? የሞተ ነው። ከነፍስ የተለየ ስጋ የሞተ ነው። ነፍሳችን ብትወጣ አሁን ምንድን ነው የሚሆነው? በቃ የስጋው በቃ በቃ። ከስራ የተለየ እምነት ደግሞ እንደዚሁ ነው ነው የሚለው። አያችሁ? ስለዚህ ለመጽደቅ አንሰራም፣ በስራችን አንጸድቅም። ግልጽ ነው። በእምነት ነው የምንጸድቀው። በእግዚአብሔር ጸጋ ነው የምንጸድቀው። ጌታ ኢየሱስን ተቀብለን ነው የምንጸድቀው። ከጸደቅን በኋላ ግን የጽድቅ ፍሬ በሕይወታችን መታየት አለ። ፍጹማን አንሆንም፣ ፍጹማን አንሆንም ምድር ላይ ግን ከትናንትና ዛሬ፣ ከዛሬ ነገ ደግሞ ወደ ጽድቅ፣ ወደ ጽድቅ፣ ወደ ጽድቅ ማደግ አለብን። በጸጋ ማደግ አለብን። በእምነት ማደግ አለብን። በቅድስና ማደግ አለብን። ባህሪያችን እየተለወጠ እየተለወጠ ጌታ ኢየሱስ ክርስቶስን እየመሰልን እየመሰልን መሄድ አለብን። ይሄ ነው የመጽሐፍ ቅዱሱ ትምህርት ይሄ ነው። አዲስ ኪዳኑን እኮ ስታነቡ፣ መልእክቶቹን ስታነቡ፣ I think ሁሉም ሁለት part አላቸው። ሁሉም እግዚአብሔር ለሰው ያደረገው part አላቸው። ሰው ደግሞ ማድረግ ያለበት part አላቸው። ሁሉም። አዎ፣ አንድ ሶስቱን በሩጫ ላሳያችሁ እችላለሁ። ለምሳሌ የሮሜን መጽሐፍ ብታጠኑ፣ የሮሜ መጽሐፍ ከምዕራፍ 1 አንስቶ እስከ ምዕራፍ 8 ድረስ እግዚአብሔር ስለሚያደርገው ነገር ነው የሚናገረው። ስለ ፍርዱም ቢናገር፣ ስለ ማዳኑም ቢናገር፣ እግዚአብሔር ብቻ ስለሚያደርገው ነገር ነው የሚናገረው ምዕራፍ 8 ድረስ። 9፣ 10፣ 11 ስለ እስራኤል በመካከል ወሽመጥ አስገብቷል። ስለ እስራኤል የሚናገሩ ሶስት ምዕራፎች። እሱን ይጨርስና ምዕራፍ 12 ላይ ስትመጡ ወደ ሰው ዞር ይላል። ወደ ሰው እንግዲህ ብሎ ይጀምራል። ልክ ከምዕራፍ 8 መጨረሻ ላይ እንደሚነሳ ነው የሚመስለው። እንግዲህ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እንደዚህ ነው። ሰውነታችሁን አቅርቡ ለእግዚአብሔር እንዲቀድሰው እግዚአብሔር። መስዋዕት አድርጋችሁ አቅርቡ ነው። መስዋዕት የብሉይ ኪዳን concept ነው። መስዋዕት ማለት ነው። መስዋዕቱ ታርዶ እንስሳው መሰዊያው ላይ የነሐስ መሰዊያ አለ። እዚያ መሰዊያ ላይ ነው የሚቀመጠው እና ይቃጠላል፣ ይቃጠላል፣ በሙሉ ይቃጠላል። ልክ እንደሱ ሰውነታችሁን አቅርቡ፣ የእግዚአብሔር እሳት ይብላው፣ የራሳችሁ አይሁን ከእንግዲህ በኋላ የእግዚአብሔር ይሁን ሰውነታችሁን ነው። እና ጥሩ ነው እንደሱ ማድረግ፣ ጳውሎስ እንደሚመክረን ማድረግ። ዓይናችን፣ አንደበታችን፣ ጆሮአችን፣ እግራችን፣ እንደዚህ እየቆጠርን ብናደርገው እንኳን ክፋት የለውም። እንደሚተረሳ ብልት እንዳይቀርበት ውሰደው፣ ይሄንንም ውሰደው፣ ይሄንንም ይኸው፣ ይሄንንም ይኸው ሰጠው፣ ውሰደው፣ ይሄንንም ውሰደው፣ በቃ አልፈልግም፣ ውሰደው፣ ሁሉንም እንደሱ ማድረግ እንኳን ክፋት የለውም። እኔ ድሮ ደህንነት ትምህርት ስማር እንደሱ አደርግ ነበር። የሚያስተምረኝ ሰው ነበርና ይሄን የሮሜን መጽሐፍ እያጸረ እንዴ ነው ይሄ ምን ማለት ነው? በቃ እንደዚህ ማለት ነው። እንደዚህ ነው። በቃ ቤቴ ገብቼ ያው ይሄንን ውሰደው፣ እግሬን ውሰደው፣ ይሄን ውሰደው። ክፋት የለውም። እግዚአብሔር ያያል። እኔ የዋህነት ነው ያደረኩት። ብዙ የማውቀው ነገር ምናምን የለም። ግን ጌታ ይቸግረዋል እንዴ? ማን በየዋህነት እንደሚያደርገው፣ ማን በብልጠት እንደሚያደርገው ምናምን እሱ መቻልታው ያውቃል። እና ጥሩ ነው። ኤፌሶንንም ስታነቡ ኤፌሶን ስድስት ምዕራፎች ናቸው ያሉት። የመጀመሪያዎቹ ሶስቱ ምዕራፎች እግዚአብሔር የሰራውን ስራ ነው የሚናገሩት። በክርስቶስ እግዚአብሔር ያደረገልንን ነገር ነው የሚናገሩት። ምዕራፍ 4 ላይ ሲደርስ ግን እንግዲህ ብሎ ይጀምራል ጳውሎስ። እንግዲህ ብሎ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ለተጠራችሁበት ጥሪ እንደሚገባ፣ እንደሚገባ እሱ ተመላለሱ። አሁን አንድ ሚኒስትር እናንተ ሀገር እንኳን እንዴት እንደሆነ አላውቅም፣ ብዙ ከኛ ላይርቅ ይችላል ምናምን። አንድ ሚኒስትር አሁን የኢትዮጵያ ሚኒስትር አሁን ተነስቶ እንደው በቃ ተነስቶ እኔ የምገባባት ካፌ ውስጥ መጥቶ ቁጭ፣ ከዛ ቦምቦሊኖ ሳዝ እሱም ቦምቦሊኖ አዞ ምናምን ምን ሆነ፣ የሰውዬው ጤና የለውም፣ ሚኒስትር እዚህ ምን ያደርጋል ምናምን። ምንም አይደለም፣ ቦምቦሊኖ ምንም አይደለም፣ ካፌ ምንም አይደለም፣ የኃጢአት ቦታ አይደለም። ብቻ እንደው በቃ ተራው ሰው ሁሉ እንደው የሚገኝበት ቦታ ዝም ብሎ ቢገኝ አንድ ሚኒስትር ትንሽ የሰውየው ጤና አይመስለኝም ነው የምትሉት። ሰውየው ደህና አይደለም፣ እንዴት እንዴ ምን ነካው፣ ክብሩን አይጠብቅም እንዴ ምናምን ትላላችሁ አይደል? አይባልም? እንደሱ ይባላል። እናንተ እንደሱ ናችሁ፣ እኛ እንደሱ ነን። ለማንም የተፈቀደው ለእኛ የተፈቀደ አይደለም። እኛ የከበርን ነን፣ የእግዚአብሔር ልጆች ነን። ቦታ አለን፣ ቦታ አለን፣ የተሰጠን ቦታ አለ። ከዚያ ቦታ ዝቅ ብለን ከተገኘን ጤና አይመጣም፣ ጥሩ አይመጣም። እና እለምናችኋለሁ ይላል፣ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ። ቆላስይስም እንደዚሁ ነው። ቆላስይስ አራት ምዕራፎች ናቸው ያሉት። የመጀመሪያዎቹ ሁለት ምዕራፎች እግዚአብሔር በክርስቶስ ስላደረገው ነገር ነው የሚናገሩት። የመጨረሻዎቹ ሁለት ምዕራፎች ስለኛ ድርሻ ነው የሚናገሩት። እሱንም ሲጀምር ጳውሎስ ቆላስይስ ምዕራፍ 3 ላይ እንግዲህ ብሎ ነው የሚጀምረው። Therefore ማለት ነው። ከላይ እግዚአብሔር ያደረገውን ተናግሮ ሶስተኛው ላይ ሲመጣ therefore እንዲህ ስላደረገ እግዚአብሔር እናንተ ደግሞ እንግዲህ እንደዚህ ማለቱ ነው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ሞታችኋል። አልሞታችሁም የሚሉን መምህራን ሞልተዋል። በቤተ ክርስቲያን አልሞታችሁም፣ ኧረ በጭራሽ፣ ኧረ እናንተ ሰዎች እንደዚህ አታስቡ። እንዴ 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 እንዴት እንደዚህ ይታሰባል? አልሞታችሁም፣ እንደ በጣም ነቃ ብላችሁ በጣም ተጠናክራችሁ እንደውም ይህን የምድሩን ነገር ሁሉንም ፖለቲካውንም፣ ኢኮኖሚውንም፣ ያኛውንም ያኛውንም ሁሉንም አግበስብሱት፣ ለእናንተ ነው የተሰጠው። እንደዚህ የሚባል ትምህርት አለ። አልሰማችሁት አይመስለኝም። ሰምታችሁት ይሆናል። እንደውም አንዱ ምንጭ እዚህ አካባቢ፣ የትምህርቱ አንዱ ምንጭ እዚህ አካባቢ እንደሆነ አውቃለሁ። ኢትዮጵያ ድረስ መጥቷል። ከዚህ ከስካንዲኔቪያ ኢትዮጵያ ድረስ ለእኔ ተደውሎ ነው የተነገረኝ። እንዲህ አይነት ስብሰባ በዚህ ጊዜ እዛ ይካሄዳልና አንተ በተለይ እዛ እንድትገኝ እንፈልጋለን ምናምን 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 አሉ። እንደዚህ ነው። ታውቃለች፣ አሽሟጠጥኩ ይባላል እዚህ ሀገር። አፉን ጠመም ሰው ያደርግና አሽሟጠጥኩ ምናምን ልገኝልህ እኔ ስራ ትፍታ ወንድሜ፣ ለራሴ እንደሱ ነው። አንዱ ከዚህ ይመጣል፣ አንዱ ከአውስትራሊያ ይመጣል፣ አንዱ ከካናዳ ይመጣል። እንደዚህ ይሄን ለማስተማር ዓለሚቱን በደንብ እንትን እንበላት፣ በደንብ በደንብ እንጠቀምባት፣ በደንብ እንጠቀምባት ምናምን የሚል ትምህርት። ሰው የቱን ያህል ሊስት እንደሚችል መቼም ነው የምናየው በዚህ ዘመን። በጣም አደገኛ ዘመን ነው። በጣም አደገኛ ነው። እና ትምህርቱ ደግሞ በጣም እንትን ነው። በጣም እግዚአብሔር ካልረዳችሁ በቀር አትነቁበትም። ገዝግዞ ከጣላችሁ በኋላ ነው። በጣም ትልልቆች ሰዎች ናቸው ደግሞ አስተማሪዎቹ። በጣም ትልልቆች ሰዎች፣ የተከበሩ የተከበሩ፣ ድሮ ድሮ እንደ እንትን የምንሰማቸው የነበሩ ሰዎች ናቸው አሁን ይህንን የሚያስተምሩ። እግዚአብሔር ይጠብቃል። እና ላጠቃለው፣ የብሉይ ኪዳን እንትን አይደለም እኔ የተናገርኩት፣ የአዲስ ኪዳን ነው። መጽሐፉ እንዲህ ነው የሚለው፣ አትሞኙ፣ አትታለሉ። Don't ever be deceived። የሚመስል ነገር ብዙ አለ አሁን በዓለም ውስጥ። ቴዎሎጂው ራሱ ተለውጧል። አሁን ድሮ conservative theology ይባላል፣ liberal theology ይባላል፣ እንደዚህ እንደዚህ ነበረ። አሁን ተለውጧል። እሱ ራሱ ተለውጧል። አሁን ሌላ ሌላ አይነት ቴዎሎጂ ሁሉ መጥቷል። እና ራሳችሁን ጠብቁ። በቤተ ክርስቲያን ውስጥ ራሳችሁን ጠብቁ። በቤተ ክርስቲያን ውስጥ ደግሞ ዝም ብላችሁ መድረኩን ዝም ብላችሁ ለማንም አትስጡ። የእግዚአብሔርን ቃል ንጹሑን፣ ሰውን ቢያስቆጣ፣ ቢያስከፋ፣ ቢያሳዝን ንጹሑን የእግዚአብሔርን ቃል ለሚያስተምሩ ሰዎች መድረኩን ስጡ። ዝም ብሎ ይሄ እንትን ማድረጊያ ቦታ አይደለም። ይሄ entertainment ቦታ አይደለም። ህዝቡን ልናዝናና አይደለም ወደዚህ የምንጠራው። ህዝቡ ከአምላኩ ጋር እንዲገናኝ፣ በአምላኩ ቃል ህይወቱን እንዲመራ ነው እንጂ ህዝቡ relax እንዲያደርግ፣ እንዲዝናና ምናምን እንደሱ አይደለም። ብዙ ቦታ እንደሱ ይደረጋል፣ እንደሱ ይደረጋል። ብዙ ቦታ seeker sensitive ናቸው የገሌ ቤተክርስቲያኖች ይባላል። Seeker sensitive፣ ስማ፣ seeker sensitive ማለት ገብቷችኋል ማለት ነው። ሰው ምንድን ነው የሚፈልገው ማለት ነው። ሰው ምንድን ነው የሚፈልገው እና የሚፈልገውን እንስጠው ለማለት ነው። የሚፈልገውን ለመስጠት አይደለም እኔ እዚህ ያለሁት። እግዚአብሔር የሚፈልገውን ለመስጠት ነው። እግዚአብሔር ህዝቤ ይስማ ያለውን ለመናገር ነው እንጂ ህዝቡ የሚወደውን ነገር ልንሰጠው አይደለም እዚህ ያለው። እሱን የሚፈልጉ ሰዎች ወደ የክለቦቹ ይሂዱ፣ ወደሚፈልጉት ክለብ ይሂዱ። እዚህ ህዝቡ የሚወደውን አንሰጥም። እዚህ የምንሰጠው እግዚአብሔር የሚወደውን ብቻ ነው። እንደሱ ብዙ ብዙ ክፉ ነገር አለ። አሁን በእኛ መካከል ሳናውቀው የሚንሸራሸር በጣም ብዙ ክፉ ነገር አለ። እና በጣም የነቃችሁ ሁኑ። ጌታን አምልኩ፣ ጌታን አገልግሉ። እሱ የታመነ አምላክ ነው። ይህን አሁን የተበላሸ የሚመስለውን ነገር ሁሉ ነው። በዚህ ያላችሁት ለዚህ ነው። በዚህ ያላችሁት ለዚህ ነው። እግዚአብሔር ምድሪቱን በሚጎበኝ ጊዜ ገንዘቡ እንድትሆኑ ነው። በዚህ ያላችሁት ለዚህ ነው። ስለዚህ ዓላማችሁን አትርሱ፣ አትዋጡ። በዘመኑ በሁኔታው ምናምን አትዋጡ። Keep yourselves alive. አትዋጡ። የሚውጥ ነገር መዓት ነው ያለው። እዛ አትዋጡ። ቀና አርጋችሁ ራሳችሁን ከውሃው በላይ አርጋችሁ ጆሮአችሁንም አፍንጫችሁንም አይናችሁንም ከዛ ውጭ አርጋችሁ ዙሪያችሁን እየቃኛችሁ ጠብቁ። አንድ ቀን ይመጣል። ነፋስ ከሆነ አቅጣጫ ይነፍስና ይመጣሉ። አሶቹ በሙሉ ይመጣሉ። ያኔ ቶሎ ቶሎ መረባችሁን ዘርግታችሁ አሶቹን ወደ እግዚአብሔር፣ ወደ እግዚአብሔር መንግስት። እግዚአብሔር ቃሉን ይባርክልን። እንጸልይ እስቲ። እስቲ ተነሱና ቆሙና ልባችን የሸፈተብን ሰዎች ብዙዎች ነን። እያወቅነው ሳናውቅ ልባችን የሸፈተ ሰዎች በቤት ውስጥ ብዙ ነን። ጌታ ሆይ መልሰን። በጌታ በኢየሱስ ክርስቶስ ስም እንጸልያለን። ልባችንን ወደ አንተ መልስ። አምላካችን አንተ ነህ። ንጉሳችን አንተ ነህ። ያዳንከን አንተ ነህ። ሌላ ማንም አይግዛን። ሌላ ማንም አይምራን። ቅዱስ እግዚአብሔር ሆይ፣ አንተ በቃልህ የተናገርከው ብዙ ነገር አሁን እየሆነ ነው። ሐሰተኞች መምህራን፣ ሐሰተኞች ነቢያት፣ ሐሰተኞች አገልጋዮች፣ ያልተላኩ ብዙ ናቸው በውስጣችን በዙሪያችን። ቅዱስ እግዚአብሔር ሆይ ሕዝብህን ጠብቅ። ብርቱ እረኛ አንተ ነህ። ስለ መንጋህ ግድ የሚልህ አንተ ነህ። መንጋህን ጠብቅ ጌታ። እኛን መንጋህን ጠብቅ። እኛ ከማንም አንሻልም፣ ከማንም አንበልጥም። በራሳችን ራሳችንን እንጠብቃለን ብለን በእውነት አንፎክርም። ቅዱሱን ስምህን ግን በላያችን እንጠራለን። የተፈራውን ስምህን፣ ታላቁን ስምህን በላያችን እንጠራለን። በስምህ የተጠበቅን እንሁን። ይሄ ሕዝብህ በስምህ በጌታ በኢየሱስ ክርስቶስ ስም ከክፉ ሁሉ የተጠበቀ ይሁን። ወደ መንግስትህ እስኪደርስ ድረስ ቅዱስ እግዚአብሔር ሆይ ይሄ ሕዝብህ በስምህ የተጠበቀ ይሁን። ነፍሱን ሊያጠምድ በዙሪያው የሚሽለኮለክ የሚተጋ ጠላት በጌታ በኢየሱስ ክርስቶስ ስም አይከናወንለት፣ አይሳካለት። መሰሪ የሆነ ሐሳቡ ደባው ሁሉ በጌታ በኢየሱስ ክርስቶስ ስም የተፈታ፣ የተበተነ፣ የማይዝ ይሁንበት። ቅዱስ እግዚአብሔር ሆይ ስለ እነዚህ ቀናት እናመሰግንሃለን። በቅዱሱ ቃልህ ልታበረታታን፣ ልታስጨክነን፣ ወደ ሐሳብህ ውስጥ እንደገና ልታስገባን ስለወደድክ፣ እንዲህ እንዲሆን ስለወደድክ ጌታ ሆይ እጅግ አድርገን እናመሰግንሃለን። ይሄ ለእኛ የፍቅርህ ምልክት ነው። እኛን የመውደድህ ምልክት ነው። በእኛ ላይ ዓላማ ያለህ ለመሆንህ ይሄ ለእኛ ምልክት ነው። ቅዱስ እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ እናደርግሃለን፣ ስምህን እንባርካለን። በዚህች ከተማ ያለውን ሕዝብህን፣ በሌሎቹም የስዊድን ከተሞች ያሉትን ቅዱሳንህን ከምድራቸው አስወጥተህ አንተ እንደ ራስህ ሐሳብ አፍልሰህ በዚህ የተከልካቸውን፣ በዚህ ቤተ ክርስቲያን የመሰረትክባቸውን፣ በዓላማ ወደዚህች ምድር ያመጣቸውን ሕዝብህን፣ ከኢትዮጵያ የሆኑትን ከኤርትራ የሆኑትን ታስባቸው ዘንድ፣ ታስጨክናቸው ዘንድ፣ ታበረታቸው ዘንድ ቅዱስ እግዚአብሔር ሆይ በቃልህ እንደሰማነው እንደተጻፈው ተመልሰህ ትምረናለህና የሕዝብህን ቅሬታ ኃጢአት ይቅር የምትል አምላክ ነህና ሚክያስ እንደተናገረው ሕዝብህ ይህንን እያስተዋለ በትጋት አንተን እንዲከተል፣ በጭካኔ በጽናት አንተን እንዲከተል፣ በመንገድ ላይ እንዳይንጠባጠብ ቅዱስ እግዚአብሔር ሆይ የሕዝብህን ልብ ታበረታ ዘንድ፣ ታስጨክን ዘንድ፣ ጸጋህ ለሕዝብህ በተለየ ሁኔታ ይበዛለት ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ይሄ ያንተ እጅ ያለችበት ሕዝብ ነው። ዓላማ በዚህ ሕዝብ ላይ እንዳለህ እኛ እናውቃለን። ብዙ ጊዜም ተነጋግረን እናውቃለን፣ ጸልየንም እናውቃለን። እሱ በቅርብ ጊዜ ይሆናል። ሕዝብ ይህንን እያሰበ ራሱን እንዲያበረታታ፣ በቃልህ እንዲታጠቅ፣ ለአገልግሎት እንዲዘጋጅ፣ አንተን ተስፋ እንዲያደርግ ሕዝብህን እንድትረዳው፣ ማስተዋልን እንድትሰጠው፣ ጥበብን እንድትሰጠው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ስለነበረን ጊዜ ተመስገን። ክብር ሁሉ ለአንተ ይሁን። ምስጋና ሁሉ ለአንተ ይሁን። ውዳሴ፣ አምልኮ፣ ስግደት ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም።